بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين صلى الله عليه وآله وسلم። በዛሬው ዕለት ኢንሻአላህ የሼህ አብዱሰላም አስሱሐይሚን ሪሳላ ኩን ሰለፊያን ዐለል ጃዳ እንጀምራታለን። እቺ ሪሳላ እንግዲህ ስናያት ወረቀቶቿ የበዙ ባይሆኑም እንኳን በርካታ ቁም ነገሮችን ጠቅላ የያዘች ነች። በዛም ላይ ርዕሷ እንደሚያመላክተው ያኔ በሰለፍያ መንገድ ላይ ቀጥ እንድንል፣ ሰለፍያ መንገድ ላይ እንድንጓዝ አበክራ የምትመክር ናትና ጠንቅቆ ለተመለከተው ሰው ኢንሻአላህ በርካታ ነገር ይማርበታል ብዬ ተስፋ አደርጋለሁኝ። ኪታቡን በቀጥታ ከመጀመራችን በፊት አንድ ሁለት ሶስት ነጥቦችን ማንሳት ፈለኩኝ። የመጀመሪያው ነገር ምንድነው? የቀደምት ኢማሞቻችንን የሰለፎችን ሰሃቦችና የታቢዒዮችን ንግግር ከኋላ ከመጡ ህዝቦችና ግለሰቦች ማስቀደም ጤናማ አካሄድ ሲሆን፣ ከኋላ የመጡ ሰዎችን ልክ እንደነሱ አድርጎ መቁጠር ወይ ደግሞ ቀደምቶችን ከኋላ እንደመጡ አድርጎ መቁጠር ግን ጤናማ ያልሆነ አካሄድ ነው። የእነሱን ንግግር እጅግ በጣም ክብደት ልንሰጠው የሚገባ ነገር ነው። ኢማም ኢብኑል ቀይም ረህመቱላሂ ዐለይህ አንድ ኪታባቸው ላይ እንዳወሱት ኢማሙ አሕመድ አንዳንዴ በአንዳንድ ጉዳዮች ላይ ከሰሓቦች ሁለት ቀውሎች ሲያገኙ፣ ሁለት ንግግሮችን፣ ሁለት አቋሞችን ሲያገኙ አንድ ወቅት በአንዱ ንግግር ፈትዋ ሰጥተው ሌላ ጊዜ ደግሞ በሌላኛው ንግግር ወይም በሌላኛው አቋም ፈትዋ የሚሰጡበት ጊዜ ነበር። እጅግ በጣም እጅግ በጣም ትልቅ ግምት ይሰጡት ነበር ለሰሓቦች ንግግር ማለት ነው። ሌላው መታወቅ ያለበት ነገር የእነሱን ንግግር ልክ ከኋላ እንደመጡ ሰዎች አይነት ንግግር አድርጎ መውሰድ ወይ ያንን ምርጥ ትውልድ ፍጹም ያልተገነዘበ የነብዩ ዓለይሂ ሰላም ባልደረቦች ኢስላም ላይ ያላቸውን ቦታ ያልተገነዘበ የዲን ችግር ያለበት ሰው መሆን መቻል አለበት። እንደዚህ አይነት ነገር ውስጥ የገባ አሊያ ደግሞ አቅሉ ከሱ ጋር የሌለ ወይ ደግሞ በእጅጉ የጎደለበት ሰው ሊሆን ይገባዋል። ምክንያቱም የነብዩ ዓለይሂ ሰላቱ ወሰላም ባልደረቦችን የነብዩን ዓለይሂ ሰላቱ ወሰላም ባልደረቦች ታማኞች ምርጦች መሆናቸውን የመሰከረው ከማንም በፊት የኸለቀን አላህ ተባረከ ወተዓላ ከዛም በኋላ አላህ Subhanahu Wa Ta'ala ላካቸው ነብዩ ዓለይሂ ሰላቱ ወሰላም ናቸው። ከዚህም በኋላ ደግሞ ምርጥ አይሞቻችን መስክረዋል። በእነሱ አካሄድ ላይ መሄድ የእያንዳንዱ ሙስሊም ግዴታ እንደሆነ ዑለሞቻችን አበክረው ይመክራሉ። የእነሱን አካሄድ የሚጻረር ማንኛውም አካሄድ ደግሞ ጤናማ እንዳልሆነ ምንም ጥርጥር የለውም። በፊቅህ መስአላ ራሱ እንኳን ዑለሞቻችን እንደሚመክሩት ምናልባት ከእነሱ በአንድ ጉዳይ ላይ ሁለት ወይም ሶስት ንግግሮች ተገኝተው እንደሆነ ወይም አቋሞች ተገኝተው እንደሆነ ሌላ በተገኘው ላይ ሶስተኛ ወይም አራተኛ አቋም መጨመር እንደማይቻል ዑለሞቻችን ይመክራሉ። በተፍሲርም እንደዚሁ ነው። ከአብዱላህ ብን አባስ ወይ ከኢብኑ መስዑድ ወይ ከሌሎች ሰሃቦች የተገኘ ተፍሲር ቢኖር ለምሳሌ ሁለት ሶስት አይነት ተፍሲር በአንድ ጉዳይ ላይ ከነሱ ውጭ ሌላን ነገር መጨመር እንደማይቻል ዑለሞቻችን ያስጠነቅቃሉ። ይሄ ሲባል ማብራራትን ምናምን የሚያካትት ነገር አይደለም። ማብራራት ሌላ ነገር ነው። ምናልባት ከኋላ የመጡ ነገሮችን ጨማምሮ ነገሩን ማብራራት፣ አያቱን ማብራራት ይሄ አስፈላጊ የሚሆንበት ሁኔታም ይኖራል። ነገር ግን ያንን የነሱን አቋም በሚጥል መልኩ ሌላ አቋም መጨመር ግን ጤናማ ያልሆነ አካሄድ ነው እና በጣም ጥንቃቄ የሚያስፈልገው ነገር ነው። ሁም ሪጃል ወነሕኑ ሪጃል የምንላቸው አይነት አይደሉም። በቃ እነሱም ሰዎች ናቸው፣ እኛም ሰዎች ነን። እነሱም ወንዶች ናቸው፣ እኛም እንደዚሁ ብለን በእነሱ ላይ እንዲህ አይነት ንግግር ልናገርባቸው የሚገቡ እኩዮቻችን አይደሉም። አንዳንዴ ሰው ስለማን እንደሚናገር ጠንቅቆ ማወቅ መቻል አለበት፣ አቅሙን ሊመዝን ይገባዋል። ለዚህም ነው ምሳሌ ሐዲሶች ላይ እገሌ ታማኝ ነው፣ እገሌ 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 ይባላል። ሰሐቢ ሲጠቀስ ግን እገሌ ታማኝ ነው አይደለም እኮ የምንለው እኛ። ማንንና ነው እኛ እነሱን ታማኝ ብለን ራሱ የምንመሰክርላቸው? እንደዚህ ብሎ ለመመስከር ራሱ አቅሙ የለንም። ለዚህም ነው ዑለሞቻችን እንደሚሉት እገሌ ሰሐቢይ ከሆነ ሰሐቢ ኸላስ ይሄ ነው በቂ ነገር በእነሱ ላይ ማለት ነው። ሁሉም ታማኞች ናቸው፣ ደረጃቸው ይለያይ እንጂ። እና ይሄ ነገር በጣም እያንዳንዱ ነገር ውስጥ ፊቅሁም ላይ ይሁን እንደሚታወቀው እነሱ አቂዳ ላይ ልዩነቶች አልነበሯቸውም። መስአለት ኢስቲዋ ላይ አላህ ከአርሽ በላይ ነው አይደለም እያሉ ሲጨቃጨቁ አልነበሩም። የአላህ ሲፋቶች ላይ እንደዚህ አይነት ንትርክ አልነበራቸውም። ነገር ግን ፊቅህ ላይ አለመስማማት ነበሩ አንዳንድ ቦታዎች ላይ። እነዚህ ልዩነቶች ግምት ይሰጧቸው ነበር። እነሱ ከነበሩበት ውጭ ሌላ ነገር አምጥቶ ግን አዲስ ነገር ማከል እዛ ላይ መጨመር ተገቢ ያልሆነ ጤናማ ያልሆነ አካሄድ ነው። ቢስሚላህ الرحمن الرحيم አሉ። አዛኝ በሆነው በአላህ ስብሓነሁ ወተዓላ ስም አሉ። ይሄ ጃር አልመጅሩር ይሉታል እንግዲህ ሙተዓሊቁ ቢመሕዙፍ ከወደቀ ነገር ጋር ነው የሚንጠለጠለው። በወደቀው ላይ ይንጠለጠላል። የወደቀ ነገር አለ። የወደቀ ነገር አለ የሚሉት ምንድነው? አንድ ሰው ለምሳሌ ቢስሚላህ ብሎ ሲል በአላህ ስም አለ ምን የሚል ጥያቄን ያስነሳል። እና ያ ነገር የወደቀ ነው። ይሄ የወደቀ ነገር ምንድነው የሚለው ላይ ዑለሞቻችን እንዲህ ይላሉ። አንዳንድ ዑለሞቻችን ቢስሚላህ አብደኡ ማለት ነው ጀምራለሁ ነው። ስለዚህ ለሁሉም ነገር የወደቀውን ነገር ስንቀድር ይሄ ነው ብለን ስንወስን ስንገምት ይሄንን ነው የምናስቀምጠው። ቢስሚላህ የሚበላም ከሆነ አብደኡ ነው ጀምራለሁ፣ የሚጽፍም ከሆነ ጀምራለሁ፣ ይሄ ለአኺሪ። ሌሎች ዑለሞቻችን ግን ከዚህ አኸስ በሆነ ጠበብ ባለ መልኩ ይገልጹታል። ያ ምንድነው? ጸሐፊ ከሆነ ቢስሚላህ እጽፋለሁ ነው አክቱቡ ነው። የሚመገብ ከሆነ ቢስሚላህ አኩሉ ነው። ኢላ አኺሪ እንደዚህ ይሄዳል ይላሉ። አርረህማን አርረሂም፣ አርረህማን አርረሂም እንግዲህ ሁለቱም የአላህ ተባረከ ወተዓላ ስሞች ናቸው። የአላህ ስብሓነሁ ወተዓላ ስሞችን በተመለከተ የአህሉ ሱና ወልጀማዓ አቋም ምንድነው? አላህ ስብሓነሁ ወተዓላ በቁርአን ላይ ለራሱ ያሰበተውን ስም እናሰብታለን። ነብዩ ዓለይሂ ሰላቱ ወሰላም ለአላህ ስብሓነሁ ወተዓላ ያሰበቱትን ስም እናሰብታለን። ነገር ግን አላህ ስብሓነሁ ወተዓላ ራሱን ባልጠራበት ስም አንጠራም፣ ወይ ነብዩ ዓለይሂ ሰላቱ ወሰላም አላህን ባልጠሩበት ስም አንጠራም። ሌላው ሁለተኛ ነገር የአላህ ስብሓነሁ ወተዓላ ስሞች ብለን ስንጠቅስ ስሞቹ ትርጉም የሌላቸው ባዶ መጠሪያዎች አድርገን አናያቸውም፣ አንዳንድ ሙብተዲዓዎች እንደሚያደርጉት። ለምሳሌ አርረህማን ከእዝነት ጋር እየተያያዘ ነው፣ አርረሂምም እንደዛው። ስለዚህ አርረህማን እና አርረሂምን ለአላህ ስናሰብት አዛኝ ነው የሚለውን ነገር እናሰብታለን።
ሻዒራዎች እና መሰሎቻቸው እዝነትን ለአላህ Subhanahu Wa Ta'ala አያሰብቱም። ለምንድን ነው ሲባሉ ምን አሉ? አይ አላህ አዛኝ ነው ካልንማ ከፍጡራን ጋር ይመሳሰልብናል አሉ። ሱብሃንአላህ። ታዲያ ምን ልትሉት ነው ሲባሉ ምን አሉ? አይ የአላህ እዝነት ብሎ ማለት ለባሮቹ ጸጋን መዋል መፈለግ ነው አሉ። ላይ ሼኹል እስላም ረህመቱላሂ ዐለይሂ ሌሎች ዑለሞቻችንም አንድ ከበድ ያለ ጥያቄ ያነሱባቸዋል። ያ ምንድነው? ጠይብ ይሄ ጸጋ መዋል ብላችሁ የምትሉት ነገር ጸጋን መዋል ወይ ደግሞ ጸጋን መዋል መፈለግ ብላችሁ የምትሉት ነገር ምን አይነት ነው? ጸጋን መዋል ወይ ደግሞ ጸጋን መዋል መፈለግማ የአላህ ባሮችም ለምሳሌ ሰዎችም ያደርጉታል፣ ይፈልጉታል። ስለዚህ ይሄንን ተመሳሰለባችሁ እንላቸዋለን ይላሉ። በዚህ ጊዜ እነሱ ምን ያሉ? የአላህ ጸጋ መዋል ወይ ደግሞ የአላህ ጸጋ መዋል መፈለግ እንደ ፍጡራን አይደለም ይላሉ። ይህንን ነገር ልብ እንበለው። በዚህ ጊዜ ምላሹ ምን ይሆናል? ታዲያ ምን ነው ይሄ ሁሉ አዙሪት ውስጥ ከመግባት መጀመሪያውኑ አላህ ያዝናል፣ የአላህ እዝነት ግን እንደ ባሮቹ አይደለም ተብሎ ለምን አይኬድም ነበር? ይሄና መሰል ነገሮችን ሲገልጹ ዑለሞቻችን ምንድነው የሚሉት? አንዳንድ የአላህ Subhanahu Wa Ta'ala ባህሪዎች ላይ የምናደርጋቸው ንግግሮች ሌሎች ባህሪያቶቹ ላይ እንደምናደርጋቸው አይነት ንግግሮች ናቸው። እናሰብታለን ቁርአንና ሐዲስ ላይ የሰበተውን ከፍጡራን ጋር ሳናመሳስል ሁኔታውንም ሳናስቀምጥ ትርጉሙንም ባዶ ሳናረግ ሳናራቁት እንደዚሁ እንሄዳለን ነው። አልሙሂም አርራህማን ራሂም የሚለው ከረህማ የመጣ መሆኑን ዑለሞቻችን ከገለጹ በኋላ ይሄ ነገር አርራህማን እና አርራሂም የሚለው ላይ ደግሞ ልዩነት እንዳለው ይገልጹና ምንድነው ልዩነት የሚለው ላይ የተለያየ አቋም ይታያል። ለምሳሌ ኢብኑ ቀይም ረህመቱላሂ ዐለይሂ እንደዚሁም ኢብኑ ዑሰይሚን የሄዱበት ምንድነው? አርራህማን የሚለው በአረብኛ ቋንቋ በአጠቃላይ ፈዓላን በሚለው ሚዛን የሚመጣ ቃል ያ ተገላጩ በዛ ነገር እንደተሞላ ያመላክታል። ለምሳሌ ረህማን ብለን ስንል ምንድነው? ከእዝነት ጋር የተያያዘ ነው። አላህ Subhanahu Wa Ta'ala በሰፊ እዝነት የተሞላ ነው ማለት ነው። ለምሳሌ ምን ይባላል? ረጁል ገድባን ይባላል። አንድ በጣም ቁጡ የተቆጣን ሰው ለመግለጽ ማለት ነው። ሁለተኛው ረሂም የሚለው ግን ምንድነው? ያ እዝነቱ ደራሽ የሆነ ለባሮቹ ማለት ነው ብለው ይሉታል። ሌሎች እነ ፈውዛን ሐፊዘሁላህ ሌሎችም ምን ይላሉ? ረሂም የሚለው ረህማን የሚለው እዝነቱ ለመልካም ባሮቹም ለአማኞችም እንዲሁም ለካፊሮችም ለመጥፎቹም ደራሽ የሆነ ማለት ሲሆን ረሂም የሚለው ግን ለአማኞች ብቻ ደራሽ የሆነ እዝነቱ ማለት ነው ይሉታል። ለዚህ መረጃ ሲጠቅሱ ደግሞ ወካነ ቢልሙእሚኒነ ረሂማ የሚለውን ይጠቅሳሉ። إن الحمد لله نحمده ونستعينه ونستغفره ونتوب إليه ونعوذ بالله። እንግዲህ አንዳንድ ቦታዎች ላይ ምናልባት ብዙዎቹ ቦታዎች ላይ ሰፋ አድርገን እንይ ከተባለ በጣም ረዥም ጊዜ የሚወስድ ይሆናልና አንዳንድ ቦታዎች ላይ ብቻ አስፈላጊ ነው ብለን የምንለው ላይ ቆም ብለን እናያለን። ሌሎቹን ቃል በቃል እየነዳን እንሄዳለን ኢንሻአላህ። ነሕመዱሁ ወነስተዒኑሁ እንግዲህ ምስጋና ውዳሴ ለአላህ Subhanahu Wa Ta'ala ነው። ነሕመዱሁ ወነስተዒኑሁ በሱም እንታገዛለን፣ እናመሰግነዋለን፣ እናወድሰዋለን። ወነስተዒኑሁ በሱም እንታገዛለን። ወነስተግፊሩሁ ምህረትንም እንጠይቀዋለን። እስቲዓና እንግዲህ የሰው ልጅ በሚችለው ከሆነ በሰው ልጅ መታገዝ ይቻላል፣ አጠገብ ባለ ማለት ነው። ነገር ግን በሞተ ወይም ደግሞ ጋኢብ በሆነ ወይ ደግሞ የሰው ልጅ በማይችለው ነገር መታገዝ ግን ያው ከሽርክ ስራዎች ውስጥ አንዱ ይሆናል። ونستغفره ونتوب إليه ونعوذ بالله من شرور أنفسنا وسيئات أعمالنا من يهده الله فلا مضل له አላህ የመራውን فلا مضل له ለሱ አጥማሚ የለው። ሂዳያ እንግዲህ ዑለሞቻችን በሁለት ይከፍሉታል። ሂዳየቱ التوفيق፣ ሂዳየቱ الدلالة። አንደኛው ሂዳየቱ ተውፊቅ ነው። ሂዳየቱ ተውፊቅ እንግዲህ አላህ Subhanahu Wa Ta'ala ቀጥተኛውን መንገድ በሰዎች ልቦና ውስጥ ማድረጉ ነው። ይሄን አላህ ብቻ እንጂ ማንም አይችለውም።
ይህንን ሂዳያ በተመለከተ ነው አላህ Subhanahu Wa Ta'ala ነብዩ አለይሂ ሰላቱ ወሰላም ኢነከ ላ ተህዲ መን አህበብተ ወላኪን አላህ የህዲ መን የሻ ያላቸው። አጎታቸው አቡ ጣሊብ እንዲሰልም እጅግ በጣም ትግልን አድርገው ነበር ነብዩ አለይሂ ሰላቱ ወሰላም። አልተቀበለም ዳዕዋውን፣ በዛው በሽርክ ላይ ሞተ፣ በዛው በኩፍር ላይ ሞተ። እናም አላህ Subhanahu Wa Ta'ala ኢነከ ላ ተህዲ መን አህበብተ ወላኪን አላህ የህዲ መን የሻ አላቸው። ሌላ ቦታ ላይ ግን አላህ Subhanahu Wa Ta'ala ወኢነከ ለተህዲ ኢላ ሲራጥ ሙስተቂም ብሏቸዋል። አንተ ወደ ቀጥተኛው መንገድ ትመራለህ ብሏቸዋል። ይሄኛው ምንድነው? ሂዳየቱ ዲላላ ነው። እንግዲህ አንዳንዴ የመደናገር ነገር ይፈጥራል አንዳንድ ሰው ላይ ማለት ነው። ለምን የሚመሳሰሉ የሚመስሉ ነገር ግን የሚለያዩ ነገሮችን መለየት ስለተሳነው ማለት ነው። ዑለሞቻችን ይላሉ መለያየታቸው ግልጽ የሆኑ ነገሮችንማ መለየት በጣም ብዙ ሰው ሊያደርገው የሚችል ነገር ስለሆነ ቀላል ነው። ነገር ግን የሚመሳሰሉ የሚመስሉ ነገሮችን መለየት ግን ጥልቅ እውቀት ያስፈልገዋል። ይህንን ዑለሞቻችን አብራርተውልናል። እና ሁለተኛው ምንድነው? ሂዳየቱ ዲላላ ነው፣ የማመላከት ነው። ይሄ ቀጥተኛ መንገድ ነው ብሎ ማመላከት ነው። ይህንን ነብዩ አለይሂ ሰላቱ ወሰላም ይችላሉ። በል የእሳቸውን መንገድ የተከተለ አማኝም ይሄንኑ ይችላል ማመላከት። ይሄ ቀጥተኛ መንገድ ነው፣ ይሄ የሽርክ መንገድ ነው፣ ይሄ የኢማን መንገድ ነው፣ ይሄ ቢድዓ መንገድ ነው፣ ይሄ የሱና መንገድ ነው፣ ይሄ ሐራም ነው፣ ይሄ ሐላል ነው እያሉ ማመላከት ማለት ነው። ይሄ ሂዳየቱ ዲላላ ይባላል። ወመን ዩድሊል ፈላ ሃዲየ ለህ፣ አላህ ያጠመመውን ደግሞ መሪ የለው። ወአሽሀዱ አን ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ ወአሽሀዱ አነ ሙሐመደን ዐብዱሁ ወረሱሉህ። እንግዲህ ኢላህ የሚለውን ላ ኢላሃ ኢለላህ የሚለውን ከዚህ በፊት የተለያዩ ቦታዎች ላይ ሁላችንም ሰምተነዋል ኢንሻአላህ። ያ አዩሃ አለዚነ አመኑ ተቁላህ ሐቀ ቱቃቲህ ወላ ተሙቱነ ኢላ ወአንቱም ሙስሊሙን። እናንተ ያመናችሁ ሆይ ተቁላህ አላህን ፍሩ። ያኒ አላህን ፍሩ ሲባል ምንድነው? አላህ Subhanahu Wa Ta'ala ያዘዛችሁን ነገር እየፈጸማችሁ ተከለከላችሁ ነገር ደግሞ ራቁ ነው። ሐቀ ቱቃቲህ ተገቢ የሆነውን ፍርሃት ፍሩት አላህ Subhanahu Wa Ta'ala። ወላ ተሙቱነ ኢላ ወአንቱም ሙስሊሙን እናንተ ሙስሊሞች ሆናችሁ እንጂ አትሙቱ። ያ አዩሃ الناس اتقوا ربكم እናንተ ሰዎች ሆይ اتقوا ربكم ጌታችሁን ፍሩ። الذي خلقكم ያ የፈጠራችሁ من نفس واحدة ከአንዲት ነፍስ የፈጠራችሁን ከአደም ወኸለቀ ሚንሃ ከሷ ከዚች አንዲት ነፍስ ደግሞ ፈጠረ አላህ Subhanahu Wa Ta'ala ዘውጀሃ ያኒ ሐዋን ማለት ነው። ፈጠረ ከዛች አንዲት ነፍስ ደግሞ ወበሰ ሚንሁማ ከሁለቱ ደግሞ አላህ Subhanahu Wa Ta'ala በተነ ሪጃለን ከሲራን ወኒሳአ ብዙ ወንዶችና ሴቶችን አላህ Subhanahu Wa Ta'ala በተነ በምድር ላይ። እንግዲህ ወተቁላህ አላህን ፍሩ አለዚ ያተሳአሉነ ቢሂ በሱ የምትጠያየቁበት የሆነውን አላህን ፍሩ። ያኒ ከፊሉ ከፊሉን ይጠይቃል በአላህ ስም፣ ከፊሉ ከፊሉን በአላህ ስም ይጠይቃልና በዚህ በምትጠያየቁበት የሆነውን አላህ Subhanahu Wa Ta'ala ፍሩ ነው። ወልአርሃመ አርሐምንም ዝምድናንም ፍሩ እንዳትቆርጧት ነው። ኢነላህ ካን አላህ Subhanahu Wa Ta'ala ነው አለይኩም በእናንተ ላይ ረቂበን ተጠባባቂ ነው። እያንዳንዱ ነገራችንን አላህ ያውቃል። እያንዳንዱ ነገራችንን አላህ Subhanahu Wa Ta'ala ያያል፣ ይሰማል። በአደባባይ ላይ የሚሰራ ነገር ከአላህ Subhanahu Wa Ta'ala እንደማይደበቀው ሁሉ ጓዳ ላይ የሚከናወን ነገር በአላህ Subhanahu Wa Ta'ala የሚታወቅ ነገር ነው። በሹክሹክታ የሚነገረውም ሆነ በአደባባይ የሚጮህ አላህ ዘንድ ልዩነት የለውም። አላህ Subhanahu Wa Ta'ala በሁሉም ነገር ላይ ተጠባባቂ ነው። ያ አዩሃ አለዚነ አመኑ ተቁላህ እናንተ ያመናችሁ የተቁላህ አላህን ፍሩ። ወቁሉ ቀውለን ሰዲዳ ቁሉ በሉ ቀውለን ሰዲዳን ቀጥተኛ የሆነን ንግግር ተናገሩ። ቀጥተኛ እውነተኛ የሆነን ንግግር ተናገሩ ነው። ዩስሊህ ለኩም አዕማለኩም ስራዎቻችሁን ያሳምርላችኋል። ወየግፊር ለኩም ለእናንተ ምህረትን ያደርግላችኋል። ذኑበኩም ወንጀሎቻችሁን ይምርላችኋል። ወመን ዩጢዕ ላህ አላህን የታዘዘ ወረሱለሁ መልእክተኛውን ፈቀድ ፋዘ ፈውዘን ዐዚማ በእርግጥ ትልቅ የሆነን ድል አግኝቷልና ነው። እንግዲህ ከዚህ ኹጥባቸው በኋላ ምን አሉ? አማ ባዕድ ከዚህ በኋላ አሉ ፈቀድ በዐሰ አላሁ በእርግጥ አላህ ልኳል ነቢየሁ ሙሐመድን ሰለላሁ ዐለይሂ ወአሊሂ ወሰለም ሙሐመድን ልኳል ረሕመተን ሊናስ ለሰዎች እዝነት አድርጎ ልኳቸዋል ነቢዩን ዐለይሂ ሰላቱ ወሰላም።
ብሏል አላህ ወማ አርሰልናከ አንተን አላክንም አለ አላህ ኢላ ረሕመተን ሊልዓለሚን ለዓለማት እዝነትን አድርገን እንጂ አላክንም። ታዲያ ምንድነው? ለዓለማት እዝነት አድርጎ ነው ነብዩን ዓለይሂ ሰላቱ ወሰላም የላካቸው። ወጀዐለ ኡመተሁ ወጀዐለ አደረገ ደግሞ አላህ Subhanahu Wa Ta'ala ኡመተሁ የነብዩን ዓለይሂ ሰላቱ ወሰላም ኡመት አደረገ ኡመተን ወሰጣ። ወሰጥ የሚለው ቃል እንግዲህ መካከለኛና ምርጥ፣ መካከለኛም ምርጥም ለሚለው ይመጣል። የዚች የነብዩ ዓለይሂ ሰላቱ ወሰላም ኡማ መገለጫዎች ከሆኑት ደግሞ ምንድነው አንዱ ወሰጡ መሆኗ ነው። ያኒ ምርጥም ናቸው በእርግጥ እንደገና መካከለኛም ናቸው በአጠቃላይ መልኩ ሲታይ ማለት ነው። ወከዛሊከ እንደዚሁ አለ አላህ ጀዐልናኩም አደረግናችሁ አለ ኡመተን ወሰጣ ወሰጥ የሆነ ህዝብ አደረግናችሁ አለ። እንግዲህ መካከለኛ ምርጥ ሊተኩኑ ትሆኑ ዘንድ ሹሃዳ ምስክሮች ትሆኑ ዘንድ አለ። ምስክሮች ትሆኑ ዘንድ ብሎ ማለት ዑለሞቻችን ሲያብራሩ ምንድነው የሚሉት? ያኒ ከዚህ በፊት የነበሩ ነብዮች ከነብዩ አለይሂ ሰላቱ ወሰላም በፊት የነበሩ ነብዮች ለህዝባቸው መልእክታቸውን በአግባቡ ማድረሳቸውን ትመሰክራለች ህዝብ በዛኛው ባለፈው ህዝብ ላይ ማለት ነው። አለናሲ በሰዎች ላይ ወየኩነ ረሱሉ መልእክተኛውም ይሆናል አለይኩም በእናንተ ላይ ሸሂደን መስካሪ ይሆናል በእናንተ ላይ መልእክተኛውም በእናንተ ላይ መስካሪ ይሆን ዘንድ አይ ዑዱለን ማለት ነው። ዑዱለን ቀጥተኛ በቀጥተኛ መንገድ ላይ ቀጥ ያላችሁ ቀጥ ያሉ ላ የሚሉን አይዘነበሉም አኒል ሐቂ ከእውነት አይዘነበሉም ላ ኢላ ጉሉ ወደ ጉሉው የሚዘነበሉ አይደሉም። ያኒ ይሄ ድንበር ወደ ማለፍ መንገድ የሚዘነበሉ አይደሉም። ወላ ኢላ ጀፋ ወደ ጀፋም ወደ ቸልተኝነትም የሚዘነበሉ በዛ መንገድ ላይ የሚሄዱም አይደሉም። በል እንደውም የተወሰጡና መካከለኛ ይሆናሉ። ወየዕተድሉን ፍትሃዊና ቀጥተኛም ይሆናሉ። ቀጥተኛ ይሆናሉ። ኢዝ ዲኑል ኢስላሚ እስልምና ሃይማኖት ቀድ ነሃ ከልክሏልና በርግጥ ቀድ ነሃ በርግጥ ከልክሏል አኒል ጉሉዊ ወልጀፋ ከጉሉውና ከጀፋ ድንበር ከማለፍና ከቸልተኝነት ከልክሏል። እንግዲህ ይሄ ሁሉም ባብ ላይ የሚገባ ነገር ነው። አቂዳ ላይ ይገባል። አቂዳ ለአስማ ወሲፋት ላይ ይገባል። እንደዚሁ ለምሳሌ ሙሐመዱን ረሱሉላህ ብለን ስንል በነብዩ ዓለይሂ ሰላቱ ወሰላም ላይ ያለን አቋም ውስጥም ይገባል እንደዚሁ። ምክንያቱም አንዳንዶቻችን በእሳቸው ላይ ድንበር እናልፋለን፣ አንዳንዱ ደግሞ ጀፋ አለው፣ አላህ ይጠብቀንና። ሌሎችም ጉዳዮች ላይ እንደዚሁ ወአመረ አዟል እስልምና ሃይማኖት ማለት ቢተወሱጥ ወልኢዕቲዳል በመካከለኝነትና በዚህ በመካከለኝነት ቀጥ በማለት አዟል። ፊል ኡሙሪ ኩሊሃ በሁሉም ነገር ላይ ማለት። ወኢነ ሚን አብረዝ ሲማት ሀዘ ዲን ከዚህ ሃይማኖት እኮ አብረዝ ሲማቶቹ ሲማት ምልክቶች አብረዝ በጣም ግልጽ ከሆኑ ከታወቁ ምልክቶች ውስጥ ማለት ነው አልዓድል ወልኢንሳፍ ነው። አልዓድሉ ወልኢንሳፍ ዓድልና ኢንሳፍ ተመሳሳይነት ያላቸው ቃላቶች ናቸው። ፍትሃዊ መሆን፣ ቀጥተኛ መሆን፣ ወዐደሙ ዙልሚ የዙልም አለመኖርም ነው። የዙልም መጥፋት ያኒ ከምልክቶቿ ውስጥ ማለት ነው። እንግዲህ ከዚህ እምነት ከዚህ ሃይማኖት ምልክቶች ውስጥ ወልሑክም መፍረድ ነው ደግሞ ቢልቅስጣስ المستقيم በቀጥተኛ ሚዛን ትክክለኛ በሆነ ሚዛንም መመዘን መፍረድ ነው። ወኢነ ኸይረ መን ዩመሲሉ ወኢነ ኸይረ መን ዩመሲሉ አልወሰጥያ እንግዲህ ይህች ኡማ ወሰጥ ናት ተብሏል። ምርጥ ናት፣ መካከለኛ ናት። ታዲያ አካሄዷ መካከለኛ ከሆነ ወኢነ ኸይረ መን ዩመሲሉ አልወሰጥያ ፊ አልአቅዋል ወልአዕማል ወልሙዕተቀዳት እንግዲህ ወኢነ ኸይረ መን ዩመሲሉ አልወሰጥያ ወሰጥያን ከሚወክሉ ወኢነ ኸይረ መን ዩመሲሉ እንግዲህ ከሚወክሉት ምርጦቹ ኸይሮቹ አልወሰጥያ ይህንን ወሰጥያ ከሚወክሉት ውስጥ ፊል አቅዋል በንግግርም ይሁን ወልአዕማል በስራዎች ወልሙዕተቀዳት በእምነቶችም በአቂዳዎች በልብ በሚቋጠሩ እምነቶችም እንደው ይህንን ወሰጥያ መካከለኝነት ምርጥ አድርገው የሚወክሉት እነማን ናቸው? ያቺ ወሰጥያ አልወሰጥያ التي جاء بها الاسلام እስልምና ያመጣትን ወሰጥያ ምርጥ አድርገው የሚወክሉት ከሚወክሉት ምርጦቹ ኸይሩ መን ይመስሉሃ ከሚወክሏት ውስጥ ምርጦቹ ሁም እነሱ አህሉ ሱነቲ ወልጀማዓ ናቸው።
አህል ሱነቲ ወልጀማዓ ናቸው። ግን እዚህ ላይ ወሰጥ መካከለኝነት ሲባል አንዳንድ ሰዎች ዘንድ መስሎ እንደሚታየው አይደለም። አንዳንድ ሰዎች ዘንድ ምን መስሎ ይታያል? መካከለኛ ብሎ ማለት እኛ የምናውቃቸው ሁለት ለምሳሌ አቋሞች ይኖሩና በሁለቱ አቋሞች መካከል ያለ ሶስተኛ መንገድ እንደዚህ አድርጎ የሚገምተው ሰው አለ። አንድ ምሳሌን ብንጠቅስ ለምሳሌ አንድ ኒቃብ ዋጅብ ነው የሚል አቋም ያለው ሰው ቢኖር ሌላ ደግሞ እንደገና አይ ኒቃብም ፊትን የማይሸፍነው ጅልባብም እንደዚሁ ዋጅብ አይደለም፣ ብቻ ቀሚስ ዝም ብሎ normal ቀሚስ ትልበስ የሚል አቋም ቢኖር በመካከል ምን ይሆናል ማለት ነው? አይ ጅልባብ ፊት የማይሸፍነው ጅልባብ፣ ይሄ አይደለም ወሰጥ ብሎ ማለት። ወሰጥ ብሎ ማለት ቁርአንና ሐዲስ ላይ የምናገኘው አቋም ነው። ወሰጥ ብሎ ማለት هم أهل السنة والجماعة ናቸው ነው። الذين እነዛ تمثلوا الإسلام في جميع أمورهم ተመሰለ ይባላል يعني بين አብራራ ወይም ደግሞ መሰለ ለማለት ማለት ነው። ተመሰሉ الإسلام እስልምናን ያብራሩ ናቸው في جميع أمورهم ወይ ደግሞ እስልምናን የመሰሉት ናቸው እነሱ ማለት ነው። في جميع أمورهم በሁሉም ነገራቸው ላይ اقتداء بالنبي صلى الله عليه وسلم ነብዩ በነብዩ በመመራት وخلفائه الراشدين ቅን መንገድ ላይ ቀጥተኛ መንገድ ላይ ያሉም ኹለፋዎቻቸው ተተኪዎቻቸው እና አቡበከር፣ ዑመር፣ ዑስማን፣ አሊ اتباعا በመከተል للكتاب والسنة ኪታብን ቁርአንንና ሱናን በመከተል ደግሞ ይህንን ሲያደርጉ وفق فهم سلف الأمة ነው። የሰለፍ الأمة የዚች ኡማ ቀደምቶችን ፈህም አረዳድ በመግጠም ነው። ካልሆነማ ይሄ በጣም ከአህለል ቢድዓዎች የሚለይን ትልቅ ነገር ነው። ወደ ቀብር አምልኮ የሚጣራውም ቢሆን ወደ ተለያዩ ቢድዓዎች የሚጣራው መመሪያዬ ቁርአንና ሐዲስ ነው ይላል። ከቁርአንና ከሐዲስ ዝንፍ አይደለም ይላል። እንግዲህ ቁርአንና ሐዲስን እቀበላለሁ ወይም እተገብራለሁ ብሎ የሚል ሰው በራሴ አረዳድ ተገንዝቤ ተገብረዋለሁ ብሎ የሚል ከሆነ ትንሽ የልብ ሕክምና የሚያስፈልገው ሰው ይሆናል። የልብ ሕክምናው ደግሞ ይሄው በሰለፎች መንገድ መጓዝ ብቻ ነው። ምክንያቱም ይሄ ከተባለ አንዱ በራሱ አገነዛዘብ ይሄዳል፣ ሌላው ደግሞ በራሱ አረዳድ ይሄዳል። አንዱ ከሌላው የሚሻልበት ወይ ደግሞ ሌላው ከሌላው የሚያንስበት ምንም ምክንያት የለምና ነው። ነገር ግን ሰለፎች በተለይ ደግሞ ሰሐቦች ቁርአን በነብዩ ዓለይሂ ሰላቱ ወሰላም ላይ ሲወርድ ተመልክተዋል። ምን ያህል ይከብዳቸው እንደነበረ ነብዩ ዓለይሂ ሰላቱ ወሰላም ቁርአን በላያቸው ላይ ሲወርድ ባይናቸው ተመልክተዋል። ቁርአንን ከነብዩ ዓለይሂ ሰላቱ ወሰላም ተምረዋል። ከዛም በኋላ ሰሐቦች ደግሞ ለታቢዒዮች አስተምረዋል። እነ ሙጃሂድ ለምሳሌ ከዓብዱላህ ብን አባስ በርካታ ጊዜ ነበር ቁርአንን እየተማረው ተፍሲሩን ከጫፍ እስከ ጫፍ ድረስ ማለት ነው። እኛ ምን እንላለን ታዲያ እዚህ ላይ አህሉ ሱና ወልጀማዓ ቁርአንና ሐዲስን የምንገነዘበው በራሳችን ግንዛቤ ሳይሆን ሰለፎች በተገነዘቡት ያ ምርጥ ትውልድ በተገነዘበው መልኩ ነው። ይሄ ከአህል ቢድዓዎች ይለየናል። ምናልባት ደግሞ በአንደበታቸው ወይ በጽሁፋቸው ይሄንን የሚሉ ከሆነ ተጥቢቅ ከሌለ ተግባር ላይ ማዋል ከሌለ ይሄ ነገር ከንቱ ይሆናል። ሙግታቸው ባዶ ነው የሚሆነው። ምክንያቱም እንዲህ እያሉ ተግባር ላይ ሌላ አይነት ግንዛቤ ካላቸው፣ ሌላ አይነት አካሄድ፣ ሌላ አይነት አረዳድ ካላቸው ሙግታቸው የውሸት ሙግት ነውና ነው። አልሙሂም ይህንን ነገር ስንጨምር ከብዙዎቹ እንለያለን፣ በተግባር ደግሞ ከሁሉም እንለያለን ማለት ነው። አህሉ ሱና ወልጀማዓ እንደሚታወቀው ነብዩ አለይሂ ሰላቱ ወሰላም ይቺ ኡማ ከ73 እንደምትከፈል ተናግረዋል። ወደ ኋላ የሚመጣ ነገር ነው። በእርግጥ ከነዚህ ሁሉ ውስጥ ብቸኛው መንገድ ግን አንድ መንገድ ብቻ እንደሆነ ነው የጠቆሙት ነብዩ አለይሂ ሰላም። ይሄ ማለት ከአንድ መንገድ ውጭ ያለው ካፊር ነው ማለት አይደለም። طيب فهم እነሱ አህሉ ሱናዎች ማለት ነው አውለ الناس ከሰዎች ተገቢ ናቸው ድኹለን በመግባት في هذه الوسطية በዚች ወሰጥያ ላይ በመግባት በጣም ተቀዳሚዎቹ ናቸው። አውላ ተቀዳሚዎቹ ተገቢዎቹ ናቸው። ወኢነ ኩለ ማዕነን ማንኛውም ማዕና ማንኛውም ትርጉም ሚን መዓኒ الوسطية ከወሰጥያ ትርጉሞች ውስጥ ማንኛውም ትርጉም ثبت لهذه الأمة ለዚች ኡማ የሰበተ فلأهل السنة والجماعة ለአህሉ ሱና ወልጀማዓዎች منه ከሱ الحظ الأوفر በጣም አውፈር የሆነ ያኒ የገዘፈ ዕጣ አላቸው። والنصيب الأعلى ከፍ ያለ ዕጣ አላቸው። ለማን? ለአህሉ ሱናዎች ለዚች ኡማ ወሰጥያ ሲሰብት በማንኛውም መልኩ ማለት ነው። ለአህሉ ሱናዎች በዚህ ወሰጥያ ላይ ትልቅ ድርሻ ከፍ ያለ ድርሻ አላቸው። ለምን? የነብዩን ዓለይሂ ሰላም ዱካዎች ስለሚከታተሉ፣ የባልደረቦቻቸውን አካሄድ አጥብቀው ስለሚይዙ። ወማዛክ ይሄ እኮ አይደለም ኢላ ሊአነሁም አልአንሙዘጅ እነሱ በመሆናቸው እንጂ አንሙዘጅ አልአምሰል የላቀ አንሙዘጅ ናሙና ስለሆኑ እንጂ للأمة ለዚች ኡማ التي ያቺ ጀዐለሃ الله አላህ ያደረጋት ኡመተን ወሰጣ መካከለኛና ምርጥ ላደረጋት ህዝብ ምርጥ የሆኑ ናሙናዎች ስለሆኑ ነው። ወአኽበረ ተናግሯል አላህ Subhanahu Wa Ta'ala أنها እሷ ኸይሩ ኡመቲን ኡኽሪጀት ሊናስ ለሰዎች የተወጣች የሆነች ምርጥ ህዝብ መሆኗንም አላህ Subhanahu Wa Ta'ala ተናግሯል። ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ ተእሙሩነ ቢልማዕሩፍ ወተንሀውነ ዐኒል ሙንከር ለሰዎች የተወጣችሁ የሆናችሁ ምርጥ ህዝቦች ናችሁ ብሎ ከገለጸ በኋላ አላህ Subhanahu Wa Ta'ala ተእሙሩነ ቢልማዕሩፍ በመልካም ነገር ታዛላችሁ፣ ከመጥፎ ነገርም ትከለክላላችሁ። إذ هم الطائفة الوحيدة እነሱ الطائفة ብቸኛዋ ጣኢፋ ቡድን ናቸው። التي ያቺ حققت المتابعة መከተልን ያረጋገጠች ነች። المحض ጥርት ያለውን መከተል ማለት لكتاب الله وسنة رسوله لكتاب الله عز وجل ለአላህ Subhanahu Wa Ta'ala የአላህ Subhanahu Wa Ta'ala መጽሐፍ ቁርአንን በመከተል እንደዚሁም የመልእክተኛው ወሱነተ ረሱሊሂ ሰለላሁ ዐለይሂ ወሰለም የእሳቸውንም ወሱነቲ ረሱሊሂ ሰለላሁ ዐለይሂ ወሰለም የነብዩንም የመልእክተኛውንም ሱና በመከተል እንደዚሁ መከተልን ጥርት ያለ መከተልን ያረጋገጡ ናቸውና እነሱ ቢኺላፊ ገይሪሂም ከሌላው በተቃራኒ ሚን ፊረቅ ወጣኢፍ ከሌሎች ቡድኖችና አንጃዎች በተጻራሪ አልኡማ የዚች ኡማ የሆኑ ፈኢነሁ አሉ ነገሩ እኮ አሉ ማ ሚን ፍርቀትን ከአንጃዎች ከቡድኖች እኮ አይኖርም ኢላ ወጣኢፋ ወመን ወላ ጣኢፋ ፈኢነሁ ማ ሚን ፍርቀትን ወላ ጣኢፈትን እንግዲህ አንጃም ቡድንም የሚባል ነገር አይኖርም ኢላ ወለሃ ለሷ ቢኖራት እንጂ ሚነል አቅዋል ወልኢዕቲቃዳት ከንግግሮችና ከእምነቶች ቢኖራት እንጂ ማ ዩኻሊፉ ኪታብ አላህ ወሱነተ ረሱሊህ ማ ዩኻሊፉ ኪታብ አላህ ወሱነተ ረሱሊህ የአላህ Subhanahu Wa Ta'ala ኪታብ ቁርአንን የሚጻረርና የመልእክተኛውን ሱና የሚጻረር አቂዳም ይሁን ንግግር ቢኖራት እንጂ። ለዚህማ ነው አህሉ ሱና ያልሆኑት እኮ አቂዳቸው ውስጥ ብልሹ የሆነ ነገር ስላለ፣ ንግግሮቻቸው ውስጥ ከንቱ የሆነ ነገር ስላለ፣ ስራዎቻቸው ውስጥ ያልታዘዘ ነገር ስላለበት፣ መልካም ያልሆነ ነገር ስላለበት ነው ከአህሉ ሱና ወልጀማዓ ውጭ ናቸው የሚባሉት። ምንም ጥርጥር የለውም ከአህሉ ሱና ወልጀማዓ ውጭ ያለ ማንኛውም አንጃ ብልሹ የሆነ ነገር አቂዳም ይሁን ዒባዳ ብልሹ የሆነ ነገር ላዩ ላይ ቢኖር እንጂ ላዩ ላይ ያለ መሆኑ ምንም ጥርጥር لذلك ለዚህ كان أهل السنة አህሉ ሱናዎች ሆነዋል خير فرق هذه الأمة የዚች ኡማ ኸይሮቹ ምርጦቹ ናቸው አህሉ ሱናዎች። وأوسط طوائفها ከአንጃዎቿ ደግሞ أوسط መካከለኛውና ምርጡ ነው። فهم الطائفة المنصورة طائفة المنصورة ናቸው እነሱ። እንግዲህ طائفة المنصورة የሚባሉት ያሉ ዑለሞቻችን المنصورة የምትረዳ የሆነች ቡድን ነች። إلى قيام الساعة أو إلى قرب قيام الساعة ቅያማ እስኪቀርብ ድረስ አላህ سبحانه وتعالى ይረዳታል ይችን አንጃ። لا يضرهم من خذلهم አይጎዳቸውም። የተዋቸው አንረዳህም ብሎ የጣላቸው አይጎዳቸውም። ይቺ አንጃ ትኖራለች እስከ قرب قيام الساعة ድረስ ማለት قيام الساعة እስከሚቀርብ ድረስ ማለት ነው። ለዚህ መንሱራ ትብላለች። وهم الفرقة الناجية الفرقة الناجية ናት። ደግሞ ድል የሚያገኙ የድል ባለቤት የሆኑ ፊርቃ ናቸው፣ ቡድኖች ናቸው። እንግዲህ መንሱራ የሚለው ቅድም እንዳልነው ነው። ይኸኛው ደግሞ ናጂያ ያን ከእሳት ደግሞ ነፃ የምትወጣ ስለሆነች ነው ይላሉ። ከእሳት ነፃ የምትወጣ ስለሆነች ነው። ወሁም እነሱ ከማ ቃለ ሸይኹል ኢስላም ኢብኑ ተይሚያ ረሕመቱላሂ ዐለይህ ወሰጥ ናቸው አሉ። እንግዲህ ወሰጡን ፊ ኒሐል ኒሐል አንጃዎች ላይ ቡድኖች ላይ ወሰጥ ናቸው፣ መካከለኞች ናቸው። ድንበር ያለፉም አይደሉም፣ ተሳሁል ውስጥ የገቡ አይደሉም፣ ቸልተኝነት ውስጥ የገቡ አይደሉም። ከማ አነ ሚለተል ኢስላም ይቺ የእስልምና ሃይማኖት እንደሆነችው ማን ወሰጡን ፊ ኒሐል የተባሉት ባንጃዎች መካከል እነሱ ወሰጥ ናቸው፣ አህሉ ሱናዎች ማለት ነው። ከማ አነ ሚለተል ኢስላም የእስልምና ሃይማኖት እንደሆነችው ሁሉ ወሰጡን ፊል ሚለል ከሌሎች ሃይማኖቶች አንፃር ወሰጥ እንደሆነች ሁሉ ኢስላም ማለት ነው። ኢስላም ከሌሎች ሃይማኖቶች አንፃር ለምሳሌ ከክርስትና፣ ከአይሁድ እምነት፣ ከሌሎችም አንፃር ወሰጥ እንደሆነችው ሁሉ አህሉ ሱናዎች ደግሞ ከዚችው ከእስልምና አንጃዎች ውስጥ በጣም ወሰጧ እሷ ነች። ኪታቡል ኢማን ላይ ከዚህ ለየት ባለ አገላለጽ ማየቴን አስታውሳለሁ። አህሉ ሱነቲ አዎ ነገሩ እንትኑ ነው እንጂ አንድ አይነት ነው። አህሉ ሱነቲ ፊ ኒሐሊ كالإسلام في الملل كالإسلام في الملل እንደዚህ ብለው ይገልጹታል። ተመሳሳይ ነው። አልሙሂም ምን ለማለት ነው እዚህ ላይ አህሉ ሱናዎች ከሌሎች አንጃዎች አንፃር ሲታዩ ድንበር ማለፍም ሆነ ቸልተኝነት አይታይባቸውም። ልክ ኢስላም ከሌሎች ሃይማኖቶች አንፃር ድንበር ማለፍ የሚባልም ሆነ ቸልተኝነት የሌለበት ምርጥ እምነት እንደሆነ ሁሉ ማለት ነው። አዎ እዚህ ላይ ለዛሬ እናቆመዋለን። والله تعالى أعلم، وأصلي وأسلم على حبيبنا وشفيعنا محمد صلى الله عليه وآله وسلم.